ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬ ጤናማ በሆነ መንገድ ቅባቶቹን እንዴት አድርገን መምረጥ እንዳለብን፣ እንዴት አድርገን ጤናማ በሆነ መንገድ መመገብ እንዳለብን እና ጤናችን መጠበቅ እንዳለብን እንነጋገራለን። ታዲያ አሁን በዚህ በዋናነት የምናያቸው ምንድን ነው? እንግዲህ ቅባቶች ምንድን ናቸው? ቅባቶች ለጤናችን ያላቸው በረከት ምንድን ነው? ቅባቶች የሚያስከትሉት የጤና ጉዳት ምንድን ነው? ጤናማና ጤናማ ያልሆኑ ቅባቶችን እንዴት አድርገን መለየት እንችላለን? ጤናማ የሆነ የቅባት አጠቃቀም የምንለው ምን ያህል ቅባት ብንጠቀም ነው የሚለውን እናያለን። እንግዲህ ቅባቶች ምንድናቸው ከሚለው ስንጀምር እንግዲህ ቅባቶች ለሰውነታችን እጅግ አስፈላጊ የሆኑ የንጥረ ምግብ ምድቦች ወይም አይነቶች ናቸው። እንግዲህ ከሶስቱ ካርቦሃይድሬት፣ fat፣ ፕሮቲን ከምንላቸው fat እንግዲህ ለሰውነታችን አስፈላጊ ከሆኑ በከፍተኛ መጠን ሰውነታችን ከሚፈልጋቸው ኃይልን ሊሰጡ ከሚችሉ የንጥረ ምግብ ምድቦች መካከል እንግዲህ አንዱ ነው ማለት ነው። እንግዲህ እነዚህ fat ኦች ወይም ቅባቶች ከካርበን፣ ከሃይድሮጅን እና ከኦክስጅን የተዋቀረ fatty acid የሚባል ቅንጣት አላቸው ማለት ነው። እንግዲህ ይህ ነው fatty acid የሚባለው ቅንጣት ነው። እንግዲህ አንድን የምግብ ቅንጣት fat ነው፣ fatty acid ነው ወይም ደግሞ ቅባት ነው ብለን እንድንገልጸው የሚያደርገን ማለት ነው። ስለዚህ እነዚህ ቅባቶች እንግዲህ በዋናነት ከእጽዋትና ከእንስሳት ተዋጽኦ እናገኛቸዋለን ማለት ነው። እንግዲህ እነዚህ ቅባቶች በተፈጥሯዊ አቀማመጣቸው ወይም ደግሞ በመደበኛው የአየር ሁኔታ በምናያቸው ጊዜ ካላቸው አቀማመጥ ሁኔታ አንጻር ወይም ደግሞ physical structure ወይም ደግሞ አካላዊ ቅርጽ አንጻር እንግዲህ ስብ ወይም ዘይት ብለን ልንጠራቸው እንችላለን ማለት ነው። እንግዲህ ዘይት ብለን የምንጠራቸው በመደበኛው የሙቀት ሁኔታ ፈሳሽ ሆኖ የምናገኛቸውን እንግዲህ አብዛኛውን ጊዜ ዘይት ብለን እንጠራቸዋለን ማለት ነው። ሌሎች ደግሞ ስብ ብለን የምንጠራቸው ደግሞ በመደበኛው የሙቀት ሁኔታ ረግተው ወይም ደግሞ ጠጣር ሆኖ የምናገኛቸውን እንግዲህ ስብ ብለን እንጠራቸዋለን ማለት ነው። እንግዲህ እነዚህ ስቦችም ሆኑ ስብም አልናቸው ዘይትም አልናቸው በአጠቃላይ ቅባቶች ከእንስሳትና ከእጽዋት ተዋጽኦ እናገኛቸዋለን ማለት ነው። ከእንስሳት ተዋጽኦ የምናገኛቸው ለምሳሌ ከስጋ፣ ከእንቁላል እና ከወተት ውጤቶች የምናገኛቸው ሲሆን ደግሞ ከእጽዋት ውጤቶች ደግሞ እንግዲህ ከለውዝ፣ ከኑግ፣ ከሱፍ፣ ከሰሊጥና ከአቮካዶ እንዲሁም ከሌሎች የተለያዩ የእጽዋት ውጤቶች ላይ እነዚህን ቅባቶች ማግኘት እንችላለን ማለት ነው። እንግዲህ እነዚህ ቅባቶች ለሰውነታችን እጅግ አስፈላጊ ናቸው ብለናል። ለሰውነታችን አስፈላጊ የመሆናቸውን ያህል ደግሞ ለጤናችንም እጅግ አደገኛ ናቸው ማለት ነው። እጅግ አደገኛ የሚሆኑት እንግዲህ ከሰውነታችን ከሚፈልገው በላይ፣ ሰውነታችን በተፈጥሮ ከሚፈልገው የቅባት አይነት ውጭ የምንመገብ ሲሆን እንግዲህ ለጤናችን አስቸጋሪ ይሆናሉ ማለት ነው። እንግዲህ ጥቅማቸው ምንድን ነው የሚለውን በምናይበት ጊዜ የሰውነታችን የግንባታ አካል ናቸው። ሰውነታችን እንግዲህ የተገነባው ከአጥንት፣ ከጡንቻ፣ ከቅባት ነው ማለት ነው። እንግዲህ ቅባቶች እንግዲህ ከማናያቸው የሰውነታችን መዋቅሮች ከሴሎች ጀምሮ እንግዲህ በሰውነታችን ላይ ከምናያቸው ከስብ የተገነቡ ከቆዳችን ስር ከሰውነታችን በመላ ሰውነታችን ውስጥ የምናገኛቸውን ቅባቶች ያጠቃልላል ማለት ነው። ስለዚህ እነዚህ ሁሉ ቅባቶች እንደ ሰውነታችን የግንባታ መዋቅር በመሆን አገልግሎት የሚሰጡ ወይም ጥቅም የሚሰጡ ቅባቶች እንግዲህ ከምግብ የምናገኛቸው ቅባቶች ናቸው ማለት ነው። ሌላኛው የኃይል ምንጭ ናቸው። እነዚህ ቅባቶች እንግዲህ ከሶስቱ መሰረታዊ ወይም ደግሞ ሰውነታችን ለኃይል ምንጭ ከሚጠቀምባቸው ንጥረ ምግቦች መካከል እንግዲህ ቅባቶች ከፍተኛ ካሎሪ ተሸካሚ የሆኑ ወይም ደግሞ ከፍተኛ የኃይል ምንጭ ሆነው የሚያገለግሉ የንጥረ ምግብ ምድቦች ስለሆኑ ለሰውነታችን ከፍተኛ ካሎሪ ወይም ደግሞ ጉልበት በመስጠት ለሰውነታችን አገልግሎት ይውላሉ ማለት ነው። ከዚህ በተጨማሪ ደግሞ እንግዲህ እነዚህ ቅባቶች በቅባት የሚሟሙ ቪታሚኖች እንደ ቪታሚን ዲ፣ ቪታሚን ኬ፣ ቪታሚን ኢ፣ ቪታሚን ኢ ያሉ ቅባቶች ከአንጀታችን ተመጠው ወደ መላ ሰውነታችን ለመሰራጨት እና በሰውነታችን ውስጥ ስራቸውን ለመስራት የግድ ቅባት ያስፈልጋቸዋል። ታዲያ ይህ ቅባት እንግዲህ እነዚህ ቪታሚኖች እንግዲህ ይህ ቅባት በሰውነታችን ውስጥ በበቂ ሁኔታ ከሌለ የሚፈለግባቸውን ስራ መስራት አይችሉም ማለት ነው። ስለዚህ ለእነዚህና ለተለያዩ ለሌሎችም ጥቅሞች ሲባል ቅባቶችን ወይም ደግሞ ስቦችን መመገብ ለሰውነታችን እጅግ አስፈላጊ ነው ማለት ነው። ነገር ግን ይህ ሳይሆን ቀርቶ ከሚፈለገው በላይ ሰውነታችን በማይፈልገው መጠን ቅባቶችን አብዝተን ከተመገብነ ከፍተኛ የካሎሪ መጠን ወይም ደግሞ ከፍተኛ ኃይል ተሸካሚ ስለሆኑ ሰውነታችን ከሚፈልገው በላይ ኃይል በመስጠት ለውፍረት ያጋልጡናል ማለት ነው። ለውፍረት ከተጋለጥን ደግሞ እንግዲህ ውፍረት እንደሚታወቀው እንግዲህ ለከፍተኛ ደም ግፊት፣ ለስኳር በሽታ፣ ለልብ ህመም፣ ለመላ የደም ስር በሽታዎች እና የልብ ህመም የማጋለጥ እድሉ ከፍተኛ ነው። ከዚህም በተጨማሪ ደግሞ አንዳንዶቹ ቅባቶች በከፍተኛ ሁኔታ ለካንሰር የማጋለጥ እድል ስላላቸው ቅባቶች እንግዲህ ከፍተኛ በአግባቡ ካልተጠቀምናቸው ከፍተኛ የሆነ ጉዳት በጤናችን ላይ የማስከተል እድል አላቸው ማለት ነው። ስለዚህ እነዚህን ቅባቶች እንግዲህ ጤናማ ናቸው ወይስ ጤናማ አይደሉም የሚለውን ለመለየት መጀመሪያ በሶስት ከፍለን እናያቸዋለን ማለት ነው። እነዚህ ቅባቶች እንግዲህ unsaturated fatty acid፣ saturated fatty acid እና trans fatty acid ተብለው በሶስት ይከፈላሉ ማለት ነው። በዋናነት እንግዲህ እነዚህ unsaturated fatty acid ኦች በዋናነት ለሰውነታችን እጅግ ጠቃሚ የሆኑት፣ እንድንመገባቸው የሚመከሩት ጤናማ አይነት የቅባት ምድቦች ሲሆኑ አብዛኛውን ጊዜ በመደበኛው የአየር ሁኔታ ወይም የሙቀት ሁኔታ በፈሳሽ መልክ የምናገኛቸው የቅባት አይነቶች ናቸው ማለት ነው። እነዚህ unsaturated fatty acid ኦች እንግዲህ ጤናማ አይነት የቅባት ምድቦች ሲሆኑ እንግዲህ አብዛኛውን ጊዜ እንግዲህ unsaturated አለ፣ saturated አለ፣ trans fatty acid አለ፣ ሁል ጊዜ የብቻቸውን ይገኛሉ ማለት አይደለም። በአብዛኛው አንድ ዘይት የያዘው ይዘቱ unsaturated fatty acid ይዟል ለማለት ነው እንጂ እንግዲህ ብዙ ጊዜ ይህ ኬሚካላዊ አወቃቀሩን መሰረት በማድረግ የምንለይበት ስለሆነ ነው። እና unsaturated fatty acid ብቻውን unsaturated ብቻ fatty acid ማግኘት ከባድ ነው የሚሆነው። Saturated ብቻውን የማግኘት ነገር ከባድ ነው የሚሆነው። Trans fatty acid ብቻውን የማግኘት ከባድ ነው የሚሆነው ማለት ነው። ስለዚህ ከሌሎች unsaturated ከ saturated ጋር ተደባልቆ፣ unsaturated፣ saturated እና trans fatty acid በጋራ ተደባልቀው ነው ብዙ ጊዜ በገበያ ላይ የምናገኘው ማለት ነው። ስለዚህ ግን በዚህ በኬሚካላዊ አወቃቀራቸው መሰረት ወይም ደግሞ በመዋቅራቸው መሰረት እንግዲህ unsaturated፣ saturated እና trans fatty acid ብለን ለየናቸው እንጂ በመደበኛው ላይ በየቀኑ በምናገኘው የዘይት መጠን ላይ ግን ተደባልቀው ነው የምናገኛቸው ማለት ነው። ስለዚህ saturated የምንላቸው ደግሞ እንግዲህ ጠንከር ያለ አወቃቀር ያላቸው፣ አብዝተን ከተመገብናቸው ደግሞ ለጤናችን አስቸጋሪ የሆኑ ወይም ደግሞ ለጤናችን ችግር ሊያመጡ የሚችሉ የቅባት አይነቶች ናቸው ማለት ነው። እነዚህ የቅባት አይነቶች እንግዲህ በመደበኛው የአየር ሁኔታ ወይም ደግሞ በመደበኛው ሙቀት ማለት ነው በጠጣር መልክ እናገኛቸዋለን ወይም የሚረጉ አይነት ዘይቶች ወይም ደግሞ ስቦች ናቸው ማለት ነው። እነዚህ እንግዲህ አብዛኛውን ጊዜ ከእንስሳት ተዋጽኦ የምናገኛቸው የቅባት አይነቶች ናቸው ማለት ነው። ሌላው በሶስተኛ ደረጃ የምናየው እንግዲህ trans fatty acid የምንለው እንግዲህ በከፍተኛ ሙቀት በፋብሪካዎች ውስጥ በሚያልፍ ጊዜ፣ ምግብ በተደጋጋሚ በዘይት በሚጠበስ ጊዜ ወይም ደግሞ ዘይትን ለተደጋጋሚ ምግብ መጥበሻ በምንጠቀምበት ጊዜ አብዛኛውን ጊዜ unsaturated fatty acid የነበረው ወይም ጤናማ የምንለው አይነት ዘይት እንግዲህ ወደ ጤናማ ወዳልሆነው ወይም ደግሞ ኢ ተፈጥሯዊ አወቃቀሩን ይቀይርና ወደ trans fatty acid ይለወጣል ማለት ነው። ይህ ከ saturated fatty acid ም እጅግ በከፍተኛ ሁኔታ ለጤና ቀውስ የሚያስከትል የዘይት አይነት ወይም ምድብ ነው ማለት ነው። ስለዚህ በተቻለ መጠን እነዚህን trans fatty acid የሆኑ ምግቦችን፣ trans fatty acid ይኖርባቸዋል የምንላቸው ምግቦችን ላለመመገብ የምንመከረው አይነት የምግብ አይነት ነው ማለት ነው። ስለዚህ እንግዲህ ዘይቶቹን እንግዲህ በአወቃቀራቸው ወይም ደግሞ በኬሚካላዊ አወቃቀራቸው እንግዲህ በሶስት ከፍለን አየናቸው። ነገር ግን እነዚህ ቅባቶች በገበያ ላይ ስናያቸው saturated ናቸው፣ trans fatty acid ናቸው ወይስ unsaturated ናቸው የሚለውን ለመለየት ወይም ደግሞ ጤናማ ናቸው፣ ጤናማ አይደሉም የሚለውን ለመለየት የምንጠቀምባቸው ሶስት መንገዶችን እነግራችኋለሁ። አንደኛው ቅርጻቸውን በማየት ነው። ሁለተኛው ደግሞ የተሰሩበትን ንጥረ ነገሮች በማየት ነው። ሶስተኛው እንግዲህ የምርቱን label ወይም መግለጫ በማየት። አንደኛ ቅርጻቸውን በማየት፣ አንደኛ በመደበኛው የሙቀት ሁኔታ ያሉበትን structure ወይም ቅርጽ በማየት ፈሳሽ ናቸው ወይስ ረግተው ነው ያገኘናቸው የሚለውን በማየት ነው። ፈሳሽ ሆነው የምናገኛቸው ጊዜ ከሆነ አብዛኛውን ጊዜ ይዘታቸው unsaturated fatty acid ስለሆነ ለጤና የሚመከሩ ናቸው።
በመደበኛው የሙቀት ሁኔታ ደግሞ ረግተው የምናገኛቸው ከሆነ ደግሞ አብዛኛው ይዘታቸው saturated fatty acid ነው። ስለዚህ ለጤና አብዛኛውን ጊዜ አይመከሩም። በሁለተኛ ደረጃ ደግሞ የተሰሩበትን ወይም ደግሞ ከምን እንደተገኙ በማየት ነው። ከእንስሳት ተዋጽኦ ከሆኑ አብዛኛውን ጊዜ ይዘታቸው saturated fatty acid ነው። ይህም አብዛኛውን ጊዜ ለከፍተኛ ውፍረት ሊያጋልጡ ስለሚችሉ አብዝተን እንድንመገባቸው አይመከሩም። በሁለተኛ ደረጃ በሌላው ደግሞ ከእጽዋት ውጤቶች ከሆኑ አብዛኛውን ጊዜ የሚመከሩ ናቸው። ግን የእጽዋት ውጤቶች ሆነው በጠጣር መልክ የምናገኛቸው ከሆነ አብዛኛውን ጊዜ የ saturated fatty acid መጠናቸው ከፍ ሊል ስለሚችል አብዝተን እንድንመገባቸው አይመከሩም። በሶስተኛ ደረጃ ደግሞ የምርቱን labeling በማየት ነው። እንግዲህ የምርቱ labeling ላይ ሲጻፍ ሁለት ነገሮች፣ በዋናነት ሁለት ነገሮችን ማየት ይኖርብናል። አንደኛ የ saturated percentage ኡን፣ የ trans fatty acid percentage ኡ ከዚህ ከ label ላይ፣ በሌላው ደግሞ የተሰሩበት ingredient ከምን ጥሬ ዕቃ እንደተሰሩ ማየት እንችላለን ማለት ነው። ስለዚህ percentage ኡን በምናይበት ጊዜ saturated fatty acid የሚለው ከ10% በታች የወረደ እንዲሆን ይመከራል። እንደዚያ ከሆነ የተሻሉ ዘይቶች ናቸው። ሌላው ደግሞ trans fat መጠናቸው ደግሞ አሁንም ከዜሮ ከሆነ ወይም ደግሞ ከ1% በላይ ዜሮ እንዲሆን፣ ካልሆነ ደግሞ ከ1% በታች እንዲሆን ይመከራል። እነዚያ ሆነው ከተገኙ የተሻሉ ዘይቶች ናቸው። ሌላው ingredient ኦቹ ወይም የተሰሩባቸው ምርቶች ምንድን ናቸው የሚለውን ማየት ይጠበቅብናል ማለት ነው። እንግዲህ የተሰሩበትን ቁሳቁስ ወይም ደግሞ የተሰሩበትን ingredient በማየት ነው። Saturated ዝርዝር በአብዛኛው የምናገኛቸው coconut oil፣ palm oil፣ palm kernel oil፣ butter፣ lard የመሳሰሉት እንግዲህ በአብዛኛው ጊዜ ከፍተኛ saturated fatty acid መጠን ያላቸው ቅባቶች ናቸው ማለት ነው። ሌላው unsaturated fatty acid መጠን ያላቸው ደግሞ እንግዲህ የተሻለ unsaturated fatty acid መጠን ያላቸው ቅባቶች ደግሞ እንግዲህ olive oil አለ፣ avocado oil አለ፣ peanut oil አለ፣ flaxseed oil አለ፣ sunflower oil አለ፣ corn oil አለ፣ soybean አለ፣ fish oil አለ። በሶስተኛ ደረጃ trans fatty acid የምንላቸው የቅባት ይዘት ያላቸው የቅባት አይነቶች ናቸው። እነዚህ በአብዛኛውን ጊዜ ዘይት በከፍተኛ ሙቀት በሚያልፍበት ጊዜ ወይም ደግሞ ለፋብሪካ ምርቶች ማቀነባበሪያ ተብሎ ዘይት ወደ ጠጣር፣ unsaturated የሆነው ዘይት ወደ ጠጣርነት ተቀይሮ በምግብ ጋር በሚቀላቀልበት ጊዜ ይህ አይነቱ ዘይት ይፈጠራል ማለት ነው። ስለዚህ ይህ አይነቱ ዘይት በአብዛኛው ማርጋሪን ላይ እናገኘዋለን። ለመክሰስ ምናምን የሚዘጋጁ እነዚህ cookies ኦች፣ ብስኩቶች እና ሌሎችም የፋብሪካ ውጤቶች ላይ በአብዛኛው የሚገኝ የዘይት አይነት ነው ማለት ነው። ስለዚህ እነዚህን ምግቦችም እንግዲህ የፋብሪካ ውጤት የሆኑ ምግቦችን፣ በፋብሪካ የተቀነባበሩ expire date ኣቸው ረጅም የሆኑ ምግቦች ላይ በአብዛኛው ይህ trans fatty acid የመገኘት እድል አለው። ስለዚህ እነሱን በመቀነስ የቅባት ምርጫችን ማስተካከል እንችላለን ማለት ነው። ስለዚህ ሌላው በመጨረሻ የምናየው ምን ያክል ብንጠቀም ጤናማ ይሆናል ማለት ነው። ይህም ሰው ዘይት መጠቀም ያለበት፣ ቅባት መጠቀም ያለበት እንደየሰው የተለያየ ነው። ግን ለአንድ ጤናማ ሰው ከሚያስፈልገን የካሎሪ መጠን እስከ 30% የሚሆነውን ቅባቶችን መጠቀም እንደምንችል እንግዲህ መረጃዎች እንግዲህ recommend ይደረጋል ማለት ነው። እንግዲህ በቀን ከሚያስፈልገን የካሎሪ መጠን እስከ 30% የሚሆነውን ቅባቶችን እንድንጠቀም recommend ይደረጋል ወይም ይመከራል ማለት ነው። ሌላው እንግዲህ ከነዚህ ውስጥ saturated fatty acid ኦች ከ10% በታች መውረድ መቻል አለባቸው ማለት ነው። ሌላው እነዚህ trans fatty acid የምንላቸውን ጨርሶ ባንመገባቸው፣ የምንመገብ ከሆነ ደግሞ ከ1% በታች እንድናወርዳቸው ይመከራል ማለት ነው። ሌላው እንግዲህ በአጠቃላይ በግራም ከገለጽነው እንግዲህ ከ15 ከ20 ግራም ብንመገብ፣ ቅባቶችን ወይም ዘይት ብንመገብ እንግዲህ ጤናማ የዘይት አጠቃቀም አለን ተብሎ ይገመታል። ስለዚህ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን ከወደዳችሁ፣ መረጃውን ከወደዳችሁ subscribe እንድታደርጉ፣ like እንድታደርጉትና ይጠቅማቸዋል የምትላቸው ቤተሰቦቻችሁ ካላችሁ፣ ወዳጅ ጓደኞቻችሁ ካላችሁ ደግሞ share በማድረግ እንድታደርሱልኝ በአክብሮት ጠይቃችኋለሁ። እስከ ነገ ሰላም።